ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። እቺ እህታችን ትዕግስት ማታቋት የለም። ቲክቶክ ላይ ሰውን በማዝናናት በማሳቅ ነው የምትታወቀውና ያው ሀዘን ገጥሟት በጣም ታሳዝናለች። አሁን የቅርብ ሰው እንደ ማጣት የሚያም ነገር የለም። በተለይ ያንን ሰው ካልቀበራችሁ የሞተም አይመስልምና ስደት ላይ ሆናችሁ የምትወዱትን ሰው ስታጡ፣ እኔ ስደት ላይ ሆኜ ሁለት ሰው ሞቷል ማለት ነው። በጣም መወዳት አያቴ፣ አጎቴ እና አሁን ድረስ የሞቱ አይመስሉኝም። የእውነት ማለት የሆነ ካልቀበራችሁ ምናምን የሞቱ አይመስሉም። እና እቺ እህታችን ፈጣሪ ያጽናሽ፣ ጽናቱን ይስጥሽ። ሁላችንም ወደዛ ሆነን ግን ያው ምንም ማድረግ አይቻልም። ግን በጣም ያማል። ስደት ላይ ሆናችሁ ቤተሰብ የቅርብ እናት ስታጡ በጣም ነው ከልባቸው አይወጣም እና ሀዘኑ ከባድ ነው። እንግዲህ ማዳም ቤት ሆና በጣም ጎበዝ ልጅ ነች። ሰውን በማዝናናት በማሳቅ ነው እኔ በጣም ነው የምትመቸኝና እንግዲህ ከማዳም ቤት ወጥታ ብዙም ሳትቆይ አንዳንዴ የሆነ ነገር በቃ የሆነ በአንዱ ስትደሰቱ አንዱ ሀዘን ይመጣባቸውና ያጋጥማል። ህይወት እንደዚህ ነችና ሙሉ አትሆንም። ምንም ማድረግ አይቻልም። በጣም ጎበዝ ነች። አሁን የራሷን ሱቅ ዱባይ ውስጥ እንግዲህ ተፍ ተፍ እያለች ነው፣ እሱ ላይ እያለች ነው። አሁን ደግሞ በጣም የምትወደው ወንድሟን በሀዘን በሞት አታለች። ፈጣሪ በደጋጎቹ ከደጋጎቹ ጎን ያስቀምጥ። ሌላ ምን ይባላል እህቶቼ? በጣም ከባድ ነው። የምትወዱትን ሰው ስታጡ ሀዘኑ ከባድ ነው። ምንም ማድረግ አይቻልም። ጠንከር ማለት ነው። ስደት ላይ ለራሳችን ያለነው ራሳችን ነን። ከስራ ጋር ከጭንቀት ጋር ተያይዞ ሀዘን ደግሞ ሲጨምርበት ይከብዳልና ራሳችሁን ጠብቁ እህቶቼ። ያላችሁበት ሰላሙ ሁኑልኝ። ራሳችሁን ጠብቁ። ያው የሞተ ሞቷል አንዴ፣ ምንም ማድረግ አይቻልም። ጎበዝ አሁን ከማዳም ቤት ወጥታ እንግዲህ የራሷን ስራ ጀምራለች። በጣም ጠንካራ ልጅ ነች። እንደዛ አይነት ሰው ማዝናናት ማለት እንደዛ አይነት ሰው ማበረታታት ነው ያለብን ብዬ አስባለሁ። ያው በ like ም በ comment በ share እያደረግንላት በጣም ደስ የምትል ልጅ ትዕግስት በጣም ግልጽ ነች። በቃ ከሚመቹኝ እሷ አሉ አሉ ብዙ፣ ግን ሀዊም ደስ ትላለች። ልክ ከኛ እንደኛው ከማዳም ቤት ወጥታ ጀግና ነች። የራሷን ስራ እየሰራች ምናምን ነገር። አንዳንዴ እንደዚህ ግልጽ የሚያወራ ሰው ሰው አይወድም እና በጣም ግልጽ ናቸው። ከእንትን ከማያቸው ሰዎች ነገሮቹን በግልጽ ስለሚናገሩ አንዳንድ ሰዎች አይወዳቸውም እና ትዕግስት ደግሞ ደስ ትላለች። ግልጽነቷ ምናምን በቃ ሰውን ማዝናናት ነው። ክፋት አታውቅም። አንድ ቀን ማለት ያው ታዝናለች ማዳም ቤት ሆና ግን በቃ ሀዘኗ ዋጥ አርጋ ሰውን ስታሳቅ ነው የምናየውና ሁሌ እያዝናናችን ማለት ነው። አሁን ደግሞ ፈጣሪ ረድቷት ከማዳም ቤት ወጥታለች። አንዳንድ ጓደኞቼ ይህ ታዋቂነት እኮ ጥሩ ማለት በጣም እንድትሸማቀቁ ያደርጋል፣ ጠንካራ ሰው ካልሆናችሁ ማለት ነው። ብዙ ጊዜ ብዙ ነገር ይለዋታልና የእኛ ሰው ያው ታውቁታላችሁ፣ የሰው ቅስም መስበር እንወዳለን። ለምን እንደሆነ አላውቅም። ታዋቂ የሆነች ማዳም ቤት ለምንድን ነው የሚሰሪ ምናምን እያሏት በብዙ ነገር ያሸማቅቋታል። እና ማዳም ቤት መስራት ምንም ስራ ክብር ነው አይደለም፣ ብልግና አይደለም። ስንት እዛ ወራዳዎች አሉ አይደል ክብራቸውን እንትን እየሸጡ የሚኖሩ። እና ማዳም ቤት መስራት ደግሞ ትልቅነት ነው፣ ስራ ነው፣ ክብር ነው። ስራ ማለትም ማዳም ቤት መስራት ምንም ማለት አይደለም፣ ስራ ነው እንጂ ብልግና አልሰራችም እቺ ልጅ። እና ታዋቂ ሆነሽ ለምንድን ነው ማዳም ቤት የምትሰሪ እያሏት እንግዲህ እንትን ይላቷል አንዳንዴ። አሁን ደግሞ በራሷ ጥረት ከማዳም ቤት ወጥታ የራሷን ስራ ጀምራለች። ፈጣሪ ያበርታሽ እህቴ፣ ፈጣሪ ካንቺ ጋር ይሁን። በጣም ጎበዝ ጠንካራ ናት። በራሷ እየተጣጣረች ነው። ፈጣሪ ይርዳት። የእውነት እንደዛ አይነት እህቶችን እንግዲህ በቃላትም በምንም መርዳት በርቺ ማለት ነው። ሰው ከባድ ነው ጓደኞች፣ እናንተ እንትን ስትሉ በስድብ በቃላት ይሰብራቸዋልና አደራሽን ማለት እንቅልፍ ባለፈው እንቅልፍ አጣው ከማዳም ቤት ከወጣው ምናምን ትላለች። እሷ የልቧን ነው የምታወራው ነው።
እንትን የቤት ኪራይ አሳስቦሽ ይሆናል ምናምን እያሉ እየሳቁባት ነበርና ጠንክሪ፣ በርቺ፣ ፈጣሪ ይርዳሽ፣ የሞተውንም ነፍስ ይማር ነው የምለው ጓደኞቼ። እናንተንም ፈጣሪ ይጠብቃችሁ። ሁላችንም እንደ መጥፎ ነገር መጥፎ ሀዘን ማንሰማበት ፈጣሪ ያርግልን እላችኋለሁ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ነገ ደግሞ አርብ ነው። አዎ ነገ አርብ ነው መሰለኝ። ነገ ደግሞ አንገናኝም። ትናፍቁኛላችሁ። ወዳችኋለሁ። በያላችሁበት ሁላችሁም ሰላም ሁኑልኝ። ቻው።